በመላው የምትከታተሉን ውድ እግዚአብሔር ልጆች፣ አሁን የምንሸጋገረው በየሳምንቱ ጥሩ ጥሩ መልእክቶችን ወደምታስተላልፍልን እህታችን ብሌን ያብስራ ነው። ለዛሬም ሌላ ጥሩ መልእክት አዘጋጅታልናለች። ተከታትለን እንመለስ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ሰላም በመላው ዓለም የምትገኙ ውድ እግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አድርጋለሁ። አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድ እግዚአብሔር ልጆች ለዛሬ የምነግራችሁ በትምህርት ጎበዝ ስለመሆን ነው። ይህንን ዝግጅት የምትከታተሉ በሙሉ በተለያየ የትምህርት ደረጃ በመንግስትም ሆነ በግል ትምህርት ቤቶች እንደምትማሩ ተስፋ አደርጋለሁ። ትምህርታችን ስንማር ደግሞ ወላጆቻችን፣ መምህራኖቻችን፣ ቅድስት ቤተክርስቲያናችን፣ ሀገራችንና በአጠቃላይ በዙሪያችን ያሉ የኛ ስኬት የሚፈልጉ ሁሉ ያግዙናል፣ ያስቡልናል። እኛም ይህንን በመረዳት እግዚአብሔር በረዳን መጠን ጎበዝ ለመሆን እንጥራለን። ምክንያቱም ጎበዝ መሆናችን በመጀመሪያ የሚጠቅመው ራሳችንን ስለሆነ ነው። ከራሳችን ቀጥሎ ደግሞ ለእኛ የለፉትንና ተስፋ የጣሉብንን ቤተሰቦቻችንን፣ ቅድስት ቤተክርስቲያናችንንና ሀገራችን ኢትዮጵያን እንጠቅማለን። እግዚአብሔር የሰጠንን እውቀት ተጠቅመን ይህን ስናደርግ ደግሞ በምድር በረከት በሰማይ ደግሞ ዋጋን እናገኝበታለን። ጎበዝ ስንሆን ደግሞ ወላጆቻችን፣ ቅድስት ቤተክርስቲያናችንና ሀገራችን ኢትዮጵያ እንደሚሸልሙን ሁሉ እግዚአብሔር ደግሞ በሰጠን እውቀት መልካም ስራ ከሰራንበት በቸርነቱ መንግስተ ሰማያትን ይሸልመናል። ታዲያ ልጆች በሰማይም ሆነ በምድር የሚጠብቀንን ሽልማት ላለማጣት ደግሞ ጎበዞች መሆን አለብን ማለት ነው። ውድ እግዚአብሔር ልጆች ጎበዝ መሆንን የሚጠላ የለም። ስለዚህ እንዴት ጎበዝ መሆን ይቻላል ልትሉ ትችላላችሁ። እውነት ነው። በመጀመሪያ ጎበዝ ተማሪ ማለት ሁል ጊዜ አንደኛ ደረጃን ብቻ የሚይዝ ማለት አይደለም። ነገር ግን በራሱ ጥረትና ትጋት የተሰጠውን እየሰራ ጥሩ ውጤት እያስመዘገበና ከአመት አመት እያሻሻለ በጥሩ ውጤት የሚመረቅ፣ በመቀጠል ደግሞ የተማረውን ወደ ተግባር የሚቀይር ማለት ነው። ይህም ማለት ዓላማና ግብ ሊኖረን ይገባል ማለት ነው። ዓላማ ካለን ደግሞ ዓላማችንን ከግቡ ለማድረስ ሰዓታችንን ከፋፍለን በእቅድ እንመራለን፣ ዋጋ እንከፍላለን። በመጽሐፍ ቅዱስም እግዚአብሔር ቢፈቅድ ብንኖር ይህን ወይም ያን እንሰራለን እናደርጋለን በሉ ተብለናል። በእቅድ የምትመሩ ከሆነ ደግሞ መቼ ማጥናት፣ መቼ ወላጆቻችሁን ማገዝ፣ መቼ ቤተክርስቲያን መሄድ፣ መቼ መጫወት እንዳለባችሁ ታውቃላችሁ። ውጤታማም ትሆናላችሁ። ውድ የእግዚአብሔር ልጆች የመጀመሪያው በወጣችሁት እቅድ መሰረት ማስታወሻ በመያዝ ጠንክሮ ማጥናት ነው። ይህን የምታደርጉት ደግሞ ፈተና ሲደርስ ብቻ ሳይሆን ከፈተና በፊትም ነው። ሁል ጊዜ ደግሞ ጥናት ከመጀመራችሁ በፊት መጸለይ፣ ጥናታችሁን ከጨረሳችሁ በኋላ ደግሞ እግዚአብሔርን ማመስገን፣ እርሱ ጊዜን እድሜንና ጤናን ስለሰጣችሁና እንድታጠኑ ስለረዳችሁ ማመስገን አለባችሁ። ከዚያም ከሌሎች ጓደኞቻችሁ ጋር ስላጠናችሁት ነገር መወያየት፣ ያልገባችሁን ነገር ደግሞ መምህራኖቻችሁን መጠየቅ፣ በክፍል ውስጥ ስትማሩ ደግሞ በተመስጦ መከታተል፣ መሳተፍና የበለጠ ለማወቅ መጠየቅ ይገባል። የሚሰጣችሁን የቤት ስራ እራሳችሁ ለመስራት መሞከር፣ ያልገባችሁን ነገር ብቻ አስጠኞቻችሁን ወይም ሌሎች ሰዎችን መጠየቅ፣ ፈተና ከመድረሱ በፊት ደግሞ በሚገባ መዘጋጀት። ሁለተኛ ደግሞ ፈተና ከመጀመራችሁ በፊት አቡነ ዘበሰማያት ማለት አሊያ ደግሞ ሳታማትቡ አለመጀመር፣ ከባድ ጥያቄ ቢመጣ አለመፍራት፣ ቀላል ከሆነም ደግሞ ሳይንቁ ተረጋግቶ መስራት። ነገር ግን ልጆች መኮረጅም ሆነ ማስኮረጅ ግን ኃጢአት ነው። የእናንተን ድጋፍ ለሚፈልጉ ጓደኞቻችሁ ከፈተና በፊት ስላጠናችሁት ነገር እንደናንተ እንዳያጠኑ መምከርና ያጠናችሁትንም ለነሱ ማካፈል አለባችሁ። ፈተናችሁን በማስተዋል ከጨረሳችሁ በኋላ የጥያቄውን ቁጥርና መልሶች ትክክል መሆናችሁን ማረጋገጥ እንዲሁም ሰዓታችሁን በአግባቡ መጠቀም ይኖርባችኋል። በሶስተኛ ደረጃ ደግሞ ፈተና ጨርሳችሁ ወጥታችሁ ከጓደኞቻችሁ ጋርም ሆነ ከራሳችሁ ጋር ስለ ቀጣዩ ፈተናችሁ ስላለፈው ማለትም ስለተፈተናችሁት ፈተና መልሶች ልክ መሆንና አለመሆን እየተነጋገራችሁ መወዛገብ የለባችሁ። በመጨረሻም ፈተና ታርሞ ሲሰጣችሁ ያገኛችሁ ውጤት ምንም ይሁን ምን የእናንተ መሆኑን አምናችሁ መቀበል እንጂ ስትደፍኑት ደፈንኩት፣ ሲቀንስ ወይም ጥሩ ሳይሆን ሲቀር ደግሞ አስተማሪ እንዲህ አይነት ውጤት ሰጠኝ አትበሉ። ይህም በቀጣይ እንድታሻሽሉ ያግዛችኋል። ልጆች፣ መጽሐፍ እንዳለው እኛ ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። እርሱ የፈቀደልንን ማድረግ የምንችልበት ኃይል የሚሰጠን ከሆነ ደግሞ በርትተን በማጥናት ጎበዞች ልንሆን ይገባል። ውድ እግዚአብሔር ልጆች፣ ለዛሬ ያቀረብኩላችሁ መልእክት ይህን ይመስል ነበር። መጽሐፍትን አንብቡ፣ ጠይቁ የሚለው መልእክት እንዳትረሱ እሺ። ጎበዞች፣ ስላዳመጣችሁኝ አመሰግናለሁ። ሰላም እግዚአብሔር አይለየን።
እሺ ልጆች፣ ከመልእክቱ ተመልሰናል። መልእክቱን ላቀረበችልን ለእህታችን ብሌን አብስራ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን። አሜን።